አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፈቃድ ከሆነ ጾምን የሚመለከቱ 70 ጠቃሚ ነጥቦች የሚለውን ከ25 እስከ 59 ያሉትን በክፍል 2 ይዤላችሁ ቀርቤያለሁ። ተከታተሉ። ቢስሚላህ። ጾምን የሚመለከቱ ጠቃሚ ነጥቦች፦ የጾም ትሩፋት፣ ጥቅሞች፣ ስርዓቶችና ሱናዎች፣ ህጎች፣ ጾምን የሚያበላሹ ነገሮች፣ ሴቶችን የሚመለከቱ የጾም ህጎች። 25። ማንኛውም በሽታ የሰው ልጅን ጤነኛ ከመባል እንዲወጣ የሚያደርግ ከሆነ ማፍጠር ይቻላል። ነገር ግን ቀላል ከሆነ ለምሳሌ ጉንፋንና የራስ ምታት፣ ይህን ምክንያት በማድረግ ማፍጠር አይፈቀድም። በሐኪም ቢረጋገጥ ወይም አንድ ሰው ከተሞክሮው ከልምዱና ከጥርጣሬው አንጻር ጾም ቢጾም በሽታ እንደሚያመጣበት ወይም በሽታው እንደሚጨምርና እንደሚዘገይ ከተረዳ ማፍጠር ይቻላል። ይልቁንም መጾሙ ይጠላል። 26። መጾሙ ለአውዲቅ በሽታ የሚዳርገው ከሆነ ያፍጥርና ቀዳ ያውጣ። ከቀኑ መካከል ላይ አውዲቅ ቢጥለው ፀሐይ ከመግባቷ በፊት ወይም ከገባች በኋላ በሽታው ቢሻለው ጾሙ ትክክል ነው። ጾመኛ እስከሆነ ድረስ በሽታው የጀመረው ጎህ ከቀደደ ወይም ከወጣ ጀምሮ እስከ መግሪብ ድረስ ከሆነ በርካታዎቹ ዓሊሞች ጾሙ ተቀባይነት የለውም ብለዋል። አውዲቅ በሽታ የጣለው የፈለገውን ያህል ቢቆይበትም በርካቶቹ ዓሊሞች ቀዳ ማውጣት ግዴታ ይሆንበታል ይላሉ። 27። ገደብ ያለፈ ረሃብ ወይም ኃይለኛ የውሃ ጥም ቢያዳክመው በሕይወቱ ላይ ሞትን ከፈራ ወይም ከሰውነቱ ክፍል ከፊሉ ከጥቅም ውጭ ይሆናል የሚል ብዥታ ሳይሆን ጥርጣሬው ካመዘነ አፍጥሮ ቀዳ ያውጣ። ከባድ በሆነ ሙያ ላይ የተሰማሩ ሰዎች ማፍጠር አይፈቀድላቸውም። ከቀኑ መካከል ላይ ስራውን ቢያቆሙት ጉዳት የሚያመጣና በስራው ላይ ቢቀጥሉ በሕይወታቸው ላይ ሞትን የሚፈሩ ከሆነ ያፍጥሩ፣ ቀዳ ያውጡ። የተማሪዎች ፈተና በረመዳን እንዲያፈጥሩ የሚያደርግ በቂ ምክንያት አይደለም። 28። በሽተኛው በሽታዬ ይወገድልኛል ብሎ ተስፋ ካደረገ እስከሚድን ድረስ ትዕግስት ያድርግ። ከዚያም ቀዳ ያውጣ። ድሆችን ማብላቱ በቂ አይደለም። በሽተኛው በሽታዬ ፈጽሞ አይወገድም የሚል እምነት ካለው እንዲሁም በዕድሜ የገፋ ሽማግሌ ሀገሩ ላይ ሕዝቦች ከሚመገቡት በየቀኑ ለአንዳንድ ድሃ የቁና ግማሽ አብላ። 29። ታሞ የዳነ ቆዳ ለማውጣት ጊዜ እያገኘ ቀዳ ሳያወጣ ቢሞት ከንብረቱ ለእያንዳንዱ ቀን ለድሃ የሚሰጥ መመደብ አለበት። ከዘመዶቹ አንዱ ቢጾምለት ጾሙ ተቀባይነት አለው። የሽማግሌ የደካማና የአዛውንት ጾም። ሽማግሌና በዕድሜ መግፋት ምክንያት ጉልበቱ የደከመ አዛውንት ጾም ግዴታ አይሆንባቸውም። መጾሙ የሚከብዳቸውና የሚያንገላታቸው ከሆነ ማፍጠር ይችላሉ። ለየቀኑ አንዳንድ ድሃ ማብላት አለባቸው። ነገሮችን መለየት የማይችልና ከቁጥጥር ውጭ የሆነ አዛውንት ግዴታ ስለሌለበት በሱም ላይ ሆነ በቤተሰቦቹ ምንም ነገር የለባቸውም። 31። ከጠላት ጋር የሚፋለም ወይም ሀገሩ በጠላት የተከበበ መጾም ከመጋደል ወይም ከመፋለም የሚያደክመው ከሆነ ጉዞ ላይ እንኳ ባይሆንም ማፍጠር ይችላል። እንዲሁም ከግድያ በፊት ማፍጠር ካስፈለገውም ማፍጠር ይችላል። 32። ለማፍጠር ምክንያት የሆነው ነገር በግልጽ የሚታይ ከሆነ ለምሳሌ በሽተኛ በግልጽ ማፍጠር ይችላል፣ ግን ስውር ከሆነ የሀይድ ደምን ይመስላል። ሰዎች በተፈጥሮ ነገር እንዳይጠረጥሩት ተደብቆ ማፍጠሩ የተመረጠ ነው። ለመጾም ንያ ማድረግ። 33። ፈርድ ወይም ግዴታ በሆነ ጾም ላይ ንያ ማድረግ መስፈርት ነው። እንዲሁም ዋጅብ ግዴታ የሆነ ጾም ቀዳ በሚወጣ ጊዜና የከፋራ ማበሻ ጾም በሚጾም ወቅትና ሌሊት ንያ ማድረግ መስፈርት ወይም ሸርጥ ነው። ሌሊት ግን በማንኛውም ሰዓት ንያ ማድረግ ጎህ ከመቅደዱ በፊት ከሆነ በተወሰኑ ደቂቃዎች ልዩነት እንኳ ቢሆን ንያ ማድረግህ ይቻላል። ንያ ማለት ለመጾም ለመተግበር እርግጠኛ በመሆን ሀሳብ ማሳደር ነው። በአንደበት መናገር አዲስ ፈጠራ ወይም ቢድዓ ነው። ረመዳንን የሚጾም ሌሊቶች በመጡ ቁጥር ንያ ማደስ አያስፈልገውም። ይልቁንም ወሩ እንደገባ መጀመሪያ ላይ ንያ ማድረጉ በቂ ነው። 34። ገደብ የሌለው ትርፍ ጾም ሌሊት ንያ ማድረግ መስፈርት አይደለም። ነገር ግን ገደብ የተደረገለት ትርፍ ጾም ጥንቃቄ ለማድረግ አህወጡ ወይም ሌሊቱ ንያ ማድረግ በላጭ ነው። 35። ዋጅብ ወይም ግዴታ ጾምን ለመጾም የጀመረ ለምሳሌ ቀዳ፣ ስለት እና ከፋራ ማበሻ መሙላት ግዴታ ይሆንበታል። ያለ ምክንያት ማፍጠር አይቻልም። ትርፍ ጾም ከሆነ ጾመኛው ራሱ ያውቃል። ምንም ምክንያት ባይኖረውም እንኳ ከፈለገ ይጹም፣ ከፈለገ ያፍጥር። 36። ረመዳን መግባቱን ጎህ ከቀደደ በኋላ እንጂ ያላወቀ ሰው ቀሪውን ቀን መከልከል አለበት። በርካታ አሊሞችም ቀዳ አለበት ብለዋል። 37። እስረኛና በሰዎች ቁጥጥር ስር የታገደ ራሱ ጨረቃን አይቶም ይሁን ታማኝ ሰው ነግሮት ወሩ መግባቱን ከተረዳ መጾም ግዴታ ይሆንበታል። አሊያም ትግል በማድረግ በግምት የመጠቀም ግዴታ አለበት። 38። ማፍጠርና መከልከል። የፀሐይ ጨረር እንደገባ ጾመኛ ማፍጠር አለበት። በአድማሱ ላይ የሚታየው ቀይ ነገር ግምት አይሰጠውም። 39. ጎህ ከወጣ ጾመኛ አዛን ይስማም አይስማም በፍጥነት መከልከል አለበት። ለጥንቃቄ የተባለ ጎህ ከመውጣቱ በፊት የ10 ደቂቃና ሌላም ደቂቃ ይሁን ልዩነት እያለ መከልከል አዲስ ፈጠራ ወይም ቢድዓ ነው። በ24 ሰዓት ውስጥ ሌሊትና ቀን የሚገኙበት ማንኛውም ሀገር ቀኑ ረጅም ቢሆንም የመጾም ግዴታ አለባቸው። 41. ጾምን የሚያበላሹ ነገሮች። ከወር አበባና ከወሊድ ደም ሌላ ጾምን የሚያበላሹ ነገሮች። የጾመኛው ጾም ለመበላሸት ሶስት መስፈርቶች መሟላት አለባቸው። ጾምን በሚያበላሸው ነገር መሀይም ሳይሆን እውቀት ያለው መሆን፣ ረስቶ ሳይሆን እያስታወሰና ተቸግሮና ተገዶ ሳይሆን በምርጫው መሆን አለበት። ጾምን ከሚያበላሹ ነገሮች ለምሳሌ ግንኙነት መፈጸም፣ አውቆና ሆን ብሎ ማስታወክ፣ የሀይድ ደም፣ መታገም፣ መመገብና መጠጣት ናቸው። 42. ምግብን እና ውሃን የሚተኩ ነገሮች ጾምን ከሚያበላሹት ይመደባሉ። ለምሳሌ መድኃኒቶችና በአፍ የሚዋጡ ክኒኖች ግን ምግብና ውሃን ሊተኩ የማይችሉ ለመድኃኒት ብቻ የሚያገለግሏቸው ከሆኑ ጾም ላይ ችግር አያመጡም። እንዲሁም የኩላሊት በሽታ ያለበት ኩላሊቱን ቢያሳጥብ ጾሙ አይበላሽም። በሰገራ መጠቀሚያ ላይ በመርፌ ምክንያት የሚገቡ መድኃኒቶች እንዲሁም የዓይንና የጆሮ ጠብታ፣ ጥርስ ማስወጣት እና ለቁስል መድኃኒቶች መጠቀም ጾም አያበላሽም። ለሳምባ ነቀርሳ በሽታ መድኃኒት ማስረጨትም፣ ለምርመራ ደም መስጠት እዚህ ላይ ትክክለኛው ሐሳብ ከመረጃ አንጻር መታገም አያስፈጥርም የሚለው ነው። በመታገሙ ምክንያት ስለደከመ የሚያፈጥር ከሆነ መታገም ሐራም ይሆናል። መታገም ግን ከመጾም የማያደክመው ከሆነ ይጠላል እንጂ አያስፈጥርም። መለገስ አያበላሽም። ጣረሞት ላይ ለሆነ የሚሰጥ መድኃኒት እስካልዋጠው ድረስ አያበላሽም። ለጥርሱ ማጠናከሪያ ያስጨመረ የዚህን ጣዕም ከጉሮሮው ላይ ቢያገኝም እንኳ በጾሙ ላይ ችግር አያመጣም። 43። ያለምንም ምክንያት በረመዳን ቀን አውቆና ሆን ብሎ የበላ ወይም የጠጣ ትልቅ ወንጀል ፈጽሟል። ተውባህ ማድረግና ቆዳ ማውጣት አለበት። 44። ጾመኛ መሆኑን ረስቶ የበላ ወይም የጠጣ ሰው ጾሙን ያሟላ። ያበላውና ያጠጣው አላህ ነውና ረስቶ የሚመገብን ጾመኛ ያየ ጾመኛ መሆኑን ያስታውሰው። 45። የተከበረውን የሰው ልጅ ከሞት ለማዳን ማፍጠር ያስፈለገው ሰው ያፍጥርና ቆዳ ያውጣ። 46። መጾም ግዴታ የሆነበት ሰው በረመዳን ቀን አውቆና ሆን ብሎ በምርጫው ግንኙነት ቢፈጽም ጾሙ ይበላሻል። ተውባህ ማድረግ፣ ግንኙነት የተፈጸመበትን ቀን በጾም ማጠናቀቅ፣ በጾሙ ላይ መቀጠል፣ ቆዳና ከፋራ መቀጫ ግዴታ አለበት። ይህ ሕግ ዝሙትም ይሁን ግብረ ሰዶም እንዲሁም ድርጊቱ በእንስሳዎች ላይ ቢፈጸምም ተመሳሳይ ነው። 47። ከባለቤቱ ጋር ግንኙነት ማድረግ ፈልጎ መጀመሪያ ምግብ በመብላት ጾሙን ቢያበላሽ ወንጀሉ በጣም የከበደ ይሆናል። በእርግጥ በመብላቱና ግንኙነት በመፈጸሙ የወሩን ክብር ሁለት ጊዜ ተዳፍሯል። የመቀጫ የሆነው ከፋራም በጣም የከበደ ይሆናል። 48። ጾመኛው ነፍሱን መቆጣጠር የሚችል ከሆነ ከሚስቱና ከባሪያው ጋር መሳሳም፣ መነካካት፣ መተቃቀፍ፣ መተሻሸት እና በተደጋጋሚ መመልከት ይችላል። ነገር ግን ስሜቱ ፈጣን ከመሆኑ አንጻር ነፍሱን መቆጣጠር የማይችል ከሆነ እነኚህን ነገሮች በሙሉ ማራቅ አለበት። 49። ግንኙነት እያደረገ ጎህ ድንገት ቢወጣ በፍጥነት ግንኙነቱን ማቋረጥ ግዴታ ይሆንበታል። በግንኙነት ላይ ከቀጠለ ጾሙ ተበላሽቷል። ተውባህ ያድርግ፣ ቆዳና የመቀጫ ከፋራ አለበት። ጀናባ ሆኖ እያለ ቢነጋ ጾሙ ላይ ችግር አያመጣበትም። የጀናባ፣ የወር አበባና የወሊድ ደም ትጥበት ከፈጅር በኋላ ወዳለው ጊዜ ማዘግየት ይቻላል። ለሶላት ግን ግዴታ መታጠብ አለበት። 51። ጾመኛው እንደተኛ በህልሙ የዘር ፈሳሽ ቢፈሰው ጾሙ እንደማይበላሽ ዓሊሞች ተስማምተዋል። በጾሙ መቀጠል አለበት። 42። በረመዳን ቀን ሊጠነቀቀውና ሊርቀው በሚችለው ነገር ምክንያት ለምሳሌ ብልትን በእጅ በመነካካትና በተደጋጋሚ በማየት የዘር ፈሳሽ እንዲወጣ ያደረገ ወደ አላህ ተውባ በማድረግ መመለስና ቀሪውን ቀን መመልከት ግዴታ ይሆንበታል። ከዚያም ቆዳውን ማውጣት አለበት። 53። ጾመኛ ሆኖ ሳይፈልግ ያስታወከ ሰው ቆዳ የለበትም። ነገር ግን አውቆና ሆን ብሎ ያስታወከ ሰው ቀዳ ማውጣት አለበት። ያስታወከው ከቁጥጥሩ ውጭ ሆኖ እያለ ወደ ሆዱ ቢመለስ አያስፈጥረውም። የሚበጣጠስ ማስቲካ ወይም ጣፋጭ ነገር ማኘክ ሐራም ነው። ግን ወደ ጉሮሮው የሆነ ነገር ከገባ ያስፈጥረዋል። አክታና ንፍጥ ወደ አፍ ከመድረሳቸው በፊት ቢውጣቸው ከጉሮሮው ላይ እያለ ቢመልሰው ጾሙ አይበላሽም። ግን አፉ ከደረሰ በኋላ ወደ ሆዱ ከመለሳቸው ጾሙ ይበላሻል። እንዲሁም አስፈላጊ ካልሆነ በስተቀር ምግብን መቅመስ ይጠላል።
54 ጾመኛ በረመዳን ሙሉ ቀን ጥርሱን መፋቅ ሱና ነው። 55 ማንኛውም ጾመኛ በምርጫው ሳይሆን በድንገት ጉሮሮው ውስጥ አንድ ነገር ቢገባበት፣ ለምሳሌ ነስር፣ የቁስል ፈሳሽ፣ ውሃና ቤንዚን ጾሙ አይበላሽም። እንዲሁም የሚያለቅስ ሰው እንባው ጉሮሮው ውስጥ ሲገባ ጸጉሩን ወይም ከላይኛው ከንፈሩ ላይ የሚገኘውን ጸጉር ቀድሞ ቀመስ ቅባት ቢቀባ እንዲሁም ሂና ቢቀባ እና ጉሮሮው ውስጥ ጣዕሙን ቢያገኝ አያስፈጥረውም። እንዲሁም ቁስል እንዲዝና እና ሰውነትን ለማለስለስ ቁስል እንዲዝናና ሰውነትን ለማለስለስ የሚቀቡ ቅባቶች አያስፈጥሩም። ሽቶ ማሽተትና የጭስ ሽታ ችግር የለውም። ነገር ግን ጭሱ ጉሮሮው እንዳይገባ ጥንቃቄ ማድረግ አለበት። 56 ጥንቃቄ ለማድረግ ሲባል ጾመኛ አለመታገሙ ይመረጣል። በዓሊሞች መካከል ያለው ልዩነት ጠንካራ ስለሆነ። 57 ማጨስ ጾም ያጠፋል ወይም ያበላሻል። ጾምን ለመተው ሱስ በቂ ምክንያት አይደለም። 58 ውሃ ውስጥ መዘፈቅ ወይም ሰውነቱ እንዲቀዘቅዝ እርጥብ በሆነ ልብስ መጠቅለል ችግር የለውም። 57 ሌሊቱ ገና ገና ነው በሚል እምነት ቢመገብ ቢጠጣና ግንኙነት ቢፈጽም እናም ጎህ እንደቀደደ እንደወጣ ግልጽ ቢሆንለት ምንም አይነት ችግር የለበትም። ውድና የተከበራችሁ ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት እኒህን ይመስሉ ነበር። ከ60 እስከ 70 ያሉትን በክፍል 3 ኢንሻአላህ ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።